ከልጅነቴ እስከ እውቀት።
ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ ቤተ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋትን ይለምን ዘንድ ሰዎች ተሸክሞ መልካም በሚሏት መቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመረ። እየተመላለሰም እየዘለለም እግዚአብሔርንም እያመሰገነም ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካም በሚሏት መቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱ ከሆነው የተነሳ መደነቅና መገረም ሞላባቸው። ሃሌሉያ! እጆቻችሁን ከፍ አድርጉ። በዚህ ቃል የወደቁ ሰዎች ይነሱ፣ የታሰሩ ይፈቱ፣ የሞተ ነገራቸው በኢየሱስ ክርስቶስ ስም ሕያው ይሆን። ከዚህ ቀን በኋላ የተዘጋ በሮቻቸው ይከፈት። እጸልያለሁ። አንድ ሰው ከዚህ ቃል የተነሳ መጣው ከእግዚአብሔር ኃይል የተነሳ በዚህ ማለዳ ከዚህ ማለዳ ጀምሮ በኢየሱስ ስም ከሰው ጀርባ ይውረድ። አሜን ለሚል ሰው ይሁንላት። ከሰው ጀርባ መውረድ ይሁንላት። ከሰው ጀርባ መውረድ ይሁንላት። አንድ ሰው ዛሬ በራሱ እግር ይቁም፣ መመላለስ ይጀምር። እየተመላለሰ እግዚአብሔርን እያመሰገነ ለብዙ ሰዎች ፈውስና መገረም ይሁንላት። የትኛውም ጨለማ ኃይል ይመታ። ይህንን ቃል ባርከህ ስጠን በኢየሱስ ስም አሜን። የመልእክቴ ዋና ሐሳብ የኢየሱስ ክርስቶስ የስሙ ኃይል የሚል ይሆናል። የኢየሱስ ክርስቶስ የስሙ ኃይል እንደሚፈውስ፣ እንደሚያድን፣ እንደሚያቆም፣ እንደሚያጸና፣ የብዙዎችን ታሪክ እንደሚቀይር ትናንት ከትናንት ወዲያ ሰብከናል። ይሄ ስም ዛሬም አልቀዘቀዘም፣ ዛሬም አልበረደም፣ ዛሬ አቅሙ አልደከመም፣ ሕያው ነው። ስለዚህ የስሙ ኃይል እንደሚፈውስ፣ እንደሚያጸና፣ እንደሚባርክ፣ እንደሚቀድስ፣ የብዙዎችን ተስፋ ትናንትና እንዳለመለመ ዛሬ ደግሞ የአንድ ሰውን ታሪክን እንደሚያለመልምና እንደሚያነሳ ለመናገር መጥቻለሁና አንድ ሰው ከኔ ጋር እጁን ከፍ አድርጎ የኢየሱስ ክርስቶስ የስሙ ኃይል ብሎ ይጮኻል። ድገሙትና የኢየሱስ ክርስቶስ የስሙ ኃይል ብላችሁ ጩኹት እስቲ። ሃሌሉያ። ሐዋርያ ሥራ ምዕራፍ 3 ቁጥር 1 እስከ 10 በምትመለከቱበት ሰዓት አንድ የኢየሱስ ክርስቶስ የስሙ ኃይል ያነሳውን አንድ ሰውን ትመለከቱታላችሁ። ይህንን መጽሐፍ የጻፈው ሐኪሙ ወይም ዶክተሩ ሉቃስ እንደሆነ መጽሐፍ ቅዱስ አዋቂዎች ይናገራሉ። ሉቃስ የጳውሎስም የጴጥሮስም የሐዋርያቶች እጅግ በጣም ምርጥ ወዳጅ ነው። ሉቃስ ከዚህ ጋር ሁለት መጽሐፍን እንደጻፈ የመጽሐፍ ቅዱስ ጠቢባን ወይም የመጽሐፍ ቅዱስ አዋቂዎች ይናገራሉ። ይህ ሐዋርያ ሥራ የሚባለው መጽሐፍ የታሪክ መጽሐፍ በመባል የሚታወቅ ነው። በአዲስ ኪዳን ታሪክ መጽሐፍ ወይም የሽግግር መጽሐፍ በመባል የሚታወቅ እጅግ በጣም አስደናቂ የኢየሱስ ክርስቶስ የመንፈስ ቅዱስ ታሪክና የሐዋርያቶች ታሪክ እጅግ በጣም በሚገርም ሁኔታ የሚዘከርበት፣ የሚወራበት፣ የሚነገርበት ድንቅ መጽሐፍ ነው።
በዚህ ቦታ ላይ በምዕራፍ 1 ላይ የጌታ የኢየሱስ ክርስቶስ ስንብት፣ ከሞት ተነስቶ ሐዋርያቶችን ተሰናብቶ ቻው፣ ከእንግዲህ በኋላ እኔ ከእናንተ ጋር አልኖርም፣ የሚያጽናናችሁን፣ የሚያበረታታችሁን፣ የሚያቆማችሁን መንፈስ ቅዱስን እልክላችኋለሁ፣ ኃይልን እስከምትቀበሉ ድረስ ከኢየሩሳሌም አትውጡ ብሎ ጌታ ኢየሱስ ክርስቶስ ወደ ሰማይ ሲያርግና ሲያሰናብት፣ ከዛ በኋላ ሐዋርያቶች ደግሞ በይሁዳ ፈንታ ደቀ መዛሙር የሆነውን ማቲያስን ሲሾሙት ትመለከቱታላችሁ። ምዕራፍ 2 ላይ እጅግ በጣም ሲፈሩና ሲደነግጡ፣ እጅግ በጣም ሲንቀጠቀጡ የነበሩ ሐዋርያቶች መንፈስ ቅዱስን በመቀበል በኃይል ተሞልቶ ከተለያየ ቦታ ለመጡ ሰዎች ጌታ ኢየሱስ ክርስቶስ በምዕራፍ 1 እንደዚህ ብሎ ተናገረ። ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ። ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ። ነገር ግን መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ። ከዛ በኋላስ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎ አለ። ያንን ጌታ ኢየሱስ ክርስቶስ የተናገረበት ያ ቃል በምዕራፍ 2 ላይ በሐዋርያቶች ላይ መጣ። በደንብ ስሙኝ። እነዚህ ሐዋርያቶች እጅግ በጣም ይፈሩ ይንቀጠቀጡ ነበረ። ነገር ግን መንፈስ ቅዱስ ከመጣ በኋላ በኃይል ለነገስታቶች፣ ለኃያላን፣ ለአለቆች፣ ለጌቶች የኢየሱስ ክርስቶስ የትንሣኤን ኃይል መናገር ጀመሩት። በነገስታቶች ፊት፣ በአለቆች ፊት፣ በጌቶች ፊት፣ በብርቶች ፊት ቆሙና ስለ ኢየሱስ ክርስቶስ ትንሣኤ መናገር ጀመሩት። ምዕራፍ 2 ላይ ይሄ ነገር መጣ። መንፈስ ቅዱስ ኢየሩሳሌም ላይ ተቀጣጠለ። በአንድ ቀን 3000 ሕዝብ ወደ ጌታ ፊቱን አዞረ። ይሄ ነገር ፈሪሳውያንን፣ ሰዱቃውያንን፣ የሕግ መምህራንን፣ ትልልቅ የሚባሉ ሰዎችን በጣም ያቃጥላቸው ነበር። እግር እሳት ሆኖባቸው ነበር። ማግስቱ በተለመደው መንፈስ፣ በተለመደው መንገድ፣ በተለመደው ሁኔታ ጴጥሮስና ዮሐንስ ከቀኑ 9 ሰዓት ለመጸለይ ወደ ቤተ ክርስቲያን move እያደረጉ ናቸው። እነዚህ ሰዎች ከጥቂት ቀናቶች በፊት ፈሪዎች ነበሩ፣ አንገት ደፊዎች ነበሩ። ሰው ሰላም ብሎ ቢጠይቃቸው እንኳን በትክክል ሰው ሰላም ማለት የማይችሉ፣ አንደበተ ርቱዕ መናገር የማይችሉ ሰዎች ነበሩ። ነገር ግን መንፈስ ቅዱስን ከተቀበሉት በኋላ፣ ከመንፈስ ቅዱስ ጋር ከተገናኙት በኋላ ከቀኑ 9 ሰዓት በተለመደው ሰዓት እጃቸውን ኪሳቸው ውስጥ ከተት አድርጎ እየዘነጡ ወደ ቤተ መቅደስ ጉዞ ጀመሩ። የሚገርማችሁ ነገር ከ40 ዓመት በላይ በዛ በኢየሩሳሌም ባለው ቤተ መቅደስ ደጅ ላይ ሳንቲም እየለመነ የተቀመጠ አንድ ሽባ ሰው ነበር። መጽሐፉ ሲናገር ከእናቱ ማፀን ጀምሮ ነው የሚለው። ሲወለድ እግሩ አንካሳ ነው፣ እግሩ ሽባ ነው፣ መሄድ አይችልም። ለአይሁድ በቀን ሶስት የጸሎት ጊዜ አለ። ከረፋዱ 3 ሰዓት ጀምሮ ባለው ሰዓት የጸሎት ሰዓታቸው ነው። እንደዛውም ደግሞ አሁን እነ ጴጥሮስ የሚጸልዩበት ሰዓት ከቀኑ 9 ሰዓት ጀምሮ ባለው ደግሞ እንደገና ይጸልያሉ። ማታ ጀንበር በሚጠልቅበት ወይም ፀሐይ በሚጠልቅበት ጊዜ አይሁዳውያን ይጸልያሉ። ሶስት ጊዜ በቀን ይጸልያሉ። አጠገብ ያለውን ሰውን ጸልይ በሉት፣ ይከፈትልሃል በል። ሳታቋርጥ ጸልይ በሉት። ወደኋላ ሳትል ጸልይ በሉት። ከቀኑ 9 ሰዓት ያለውን ጸሎት ጸልዮ ለመመለስ፣ ጸልዮ ለመውጣት ወደ ቤተ መቅደስ ሲሄዱ ከእናቱ ማፀን ጀምሮ አንካሳ የሆነ ግለሰብ አንተ ገንዘብ ለመናቸው። ጴጥሮስና ዮሐንስ ከዛ በፊት ሰውየው ስለምን ገንዘብ ሰጥቶ ያውቁ ይሆናል። ጨርቅ ሰጥቶ ያውቁ ይሆናል። የሆነ የሆነ ነገር ቁሳቁስ ሰጥቶ ያውቁ ይሆናል። ዛሬው የተለየ ነው። በተለመደው መንፈስ፣ በተለመደው መንገድ ምጽዋትን ለመነ። ጴጥሮስና ዮሐንስ ከእናቱ ማፀን ጀምሮ አንካሳ የነበረው ሰውዬ ከገንዘብ ከቁሳቁስ አይኑን አንስቶ አይኑን በኢየሱስ ላይ እንዲያደርግ መጀመሪያ ያደረጉት። አሁን ከብርና ከወርቅ አይንን አንሳ። ከብርና ከወርቅ አይኑን እንዲያነሳ። ይሄ ሰውዬ የለመደው ተቀብሎ የሚያውቀው ብርና ወርቅ፣ ሌላ ነገር አስቦትም አያውቅም። ሰውየው እዛ ቤተ መቅደስ ደጅ ላይ ከ40 ዓመት የሚበልጠውን ዓመት ተቀምጧል። ነገር ግን የሚገባ ሰው ሁሉ ብርና ወርቅን ነው የሚሰጠው። ብርና ወርቅ ስለሚሰጠው የሰውየው ታሪክ ተቀይሮ አያውቅም። ብርና ወርቅ የሰው ታሪክን አይቀይርም። ገንዘብ የሰው ታሪክን አይቀይርም። ከሀብታም ቤተሰብ መወለድ ታሪክን አይቀይርም። ታሪክ የሚቀይር አንድ ስም አለ፣ እሱም ኢየሱስ ይባላል። እስቲ ከኔ ጋር ጩሁና ኢየሱስ በሉት። ሰውየው ጠዋት ያመጣሉ አዝሎ፣ ማታ ደግሞ አዝሎ ይሄዳል። 40 ዓመት ሙሉ ሰውየው በሰው ጀርባ ነው የተንቀሳቀሰው። የሚንቀሳቀሰው ከፍሎም ይሁን ሳይከፍል ጠዋት ያመጣሉ፣ ማታ ይወስዳሉ። ጠዋት የተቀመጠው ሰው እስከ ማታ ድረስ ምጽዋቱን ይለምናል። ያገኘውን አግኝቶ ማታ ይገባል። ጴጥሮስ እንደዚህ አለ። ሰውየው 40 ዓመት በአንድ ቦታ ነው የሚታወቀው። ጴጥሮስ እንደዚህ ያለኝን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። አሁን የሚገርማችሁ ነገር እጁን ይዞ ብድግ አደረገው። ብድግ ሲያደርግ ሰውየው 40 ዓመት ከተቀመጠበት ዘሎ ተነሳ። ወደ ታች ሲወርድ ቁርጭምጭምቱ ጸና። ኢየሱስ ስም አንደኛ ያነሳል። ማንን ያነሳል ብላችሁ ከጠየቃችሁኝ የተረሱ ሰዎችን። ሁለተኛ የኢየሱስ ስም ገደብን አልፎ ይሰራል። አንዳንድ ሰዎች በተለያየ ነገር የተገደባችሁ ሰዎች ዛሬ ይሄንን ስም አውጅባችኋለሁ። ያለ ገደብ ትንቀሳቀሳለህ። ሶስተኛስ የኢየሱስ ስም ከውጭ ወደ ውስጥ ያስገባል። ሰውየው ቤተ መቅደሱን ማየት እንጂ ገብቶ አያውቅም። ለቤተ መቅደሱ ከሰውየው ይልቅ የሚቀርብ ማንም የለም። የሰለሞን ቤተ መቅደስ ደግሞ እንዴት ያምራል መሰላችሁት? በጣም ነው የሚያምረው፣ የሚያብረቀርቀው። ሌላ ሰው ሁሉ ሲገባ፣ ሌላ ሰው ሁሉ ገብቶ ሲወጣ ሰውየው ውጭ ላይ ሆኖ ይመኛል እንጂ ገብቶ አያውቅም። የኢየሱስ ስም ለ40 ዓመት ቤተ መቅደስ ደጅ ላይ የተቀመጠውን ሰውየውን ከቤተ መቅደስ ደጅ አንስቶ ወደ ቤተ መቅደስ አስገባው። አራተኛና የመጨረሻ የኢየሱስ ክርስቶስ የስሙ ኃይል በሰላማዊ ወረዳ ወይም በሰላማዊ ከተማ ከባድ ግጭትና ሁከትን ይፈጥራል ያሉ ብዙ ሰዎች አዎ ሁከት ይፈጥራል፣ ግጭት ይፈጥራል። በሰላማዊ መንደር፣ በሰላማዊ ከተማ። እስቲ ከኔ ጋር የኢየሱስ የስሙ ኃይል በሉት። ግጭትን ይፈጥራል በሉት። በል በኔ ይሁን አትፍራ። ግጭትን ይፈጥራል በለው። አሁን ስሙኝ። ኢየሩሳሌም በቤተ መቅደስ ውስጥ ላይ አይነከ ሰዎች አሉ። አይነከ የማይነኩ ሰዎች አሉ። በሃይማኖታቸው ተከብሮ በሃይማኖታቸው ሸልሎ ሃይማኖታቸው አካባቢ ምንም አይነት ነገር የማይቀርብባቸው ሰዎች አሉ። ሰው ሁሉ እየመጣ የሚሰግድላቸው ሲሉ እነሱም አሰልሞ ምናምን የሚሸኙ በጣም የተከበሩ ሰዎች አሉ። እነ ጴጥሮስ በኢየሱስ ክርስቶስ ስም ከ40 ዓመት በላይ የተቀመጠውን ሰውየውን አስነሱት። አሁን ስሙ፣ እነዚህ አይነከ የተባሉ ሰዎች ለኢየሱስ ሲንበረከኩ፣ ሌሎች ደግሞ የማይነኩ ሰዎች ከተማ ላይ ያሉ ሰይፍ መዘዙ። ሃይማኖተኞችና በነ ጴጥሮስ መካከል ከፍተኛ ግጭት ተፈጠረ። አንተ የተነሳ ከተማ ውስጥ በጣም ከፍተኛ ሁከት ይሆናል። ስም 2017 ሳይዘጋ ካንተ የተነሳ ከተማ ውስጥ ከፍተኛ ሁከት ይፈጠራል። ይሁንብኝ የሚል ሰው እጁን ከፍ ያድርግ።
መርካቶ ገበያ አንተ ስትገባ ዝም ብሎ አጋንንት ይጮኻል። ዝም ብለህ አትክልት ተራ አካባቢ፣ ሰፈራ አካባቢ አንተ ዝም ብለህ ስትንቀሳቀስ ከተማ ላይ ያለው መናፍስት አጠቃላይ መንጫጫት ይጀምራል። በኢየሱስ ስም ይሁንብኝ። በኢየሱስ ስም ካንተ የተነሳ 2017 ሳይዘጋ ከተማ ላይ ከፍተኛ ሁከት ይሆናል። የሚቀንስ አይደለም፣ እየቀጠለ የሚቀጥል፣ እየቀጠለ የሚቀጥል፣ እየቀጠለ የሚቀጥል፣ እየቀጠለ የሚቀጥል። በጣም የሚገርመው ነገር ኃያላንን የሚያንበረክክ፣ ነገስታትን የሚያንበረክክ፣ ሽባን የሚተረትር፣ የአጋንንቶችን ከተማን የሚያናውጥ፣ ኢዳዳዳ ዕውራንን የሚያበራ አንድ ሰው ብድግ ብሎ ይገባል።